በባግዳድ ትንሽ ሳሎን ውስጥ አንድ ግራጫ ሱፍ የለበሰ ሰው ተረጋግቶ ተቀምጧል። ሰውየው ሳዳም ሁሴን ነበር። ከሱ ማዶ አንድ ሰማያዊ ቁምጣ የለበሰ ልጅ አለ። ስቱዋርት ይባላል። ስቱዋርት ገና የ5 ዓመት ብሪታንያዊ ሕፃን ነው። በዙሪያቸው ሌሎች የብሪታንያ ቤተሰቦች አሉ። ሁሉም በሚታይ ሁኔታ የተረበሹ ይመስላሉ። በክፍሉ ውስጥ ያለው ውጥረት ግልጽ ነው፣ ምክንያቱም ሳዳም ሁሴን ለስቱዋርት ቀርቦ እንዲያነጋግረው ጠርቶታል። ሳዳም ካሜራዎች እያንዳንዱን እንቅስቃሴ በእያንዳንዱ ጊዜ መያዛቸውን እያረጋገጠ ስቱዋርትን እየጎተተ ወደ እርሱ ያቀርበዋል። ደንበኛ ልብስ የለበሰ አስተርጓሚ የሳዳምን ቃላት ወደ እንግሊዝኛ እየተረጎመ በአቅራቢያው ቆመዋል። ሳዳም ጠጋ ብሎ ጠየቀ፣ "ስቱዋርት፣ ቁርስና ወተትህን እያገኘህ ነው?" ስቱዋርት ግን አንድም ቃል አልተናገረም። በፍርሃት ዝም አለ። ካሜራዎቹ ይህን ሁሉ በውጥረት የተሞላ መስተጋብር ይቀርጻሉ። አሁን አንድ የ5 ዓመት ልጅ እንግሊዛዊ ሕፃን በዓለም ላይ ካሉት ታዋቂ አምባገነኖች ጋር በአንድ ክፍል ውስጥ የተቀመጠው ለምንድን ነው ብለው ይጠይቁ ይሆናል። መልስ የሚሻ ጥያቄ ነው። ነገር ግን ሁኔታውን ለመረዳት በመጀመሪያ እነዚህ ሰዎች እንግዶች ሳይሆኑ ታጋቾች መሆናቸው ግልጽ ማድረግ አለብን። ይህ ሁሉ ትዕይንት፣ በጥንቃቄ የተደረደረ የሳሎን ክፍልና የግዳጅ ፈገግታ የሳዳም ሁሴን ፕሮፓጋንዳ ነበር። እሱ ደግና ዓለም ያልተረዳው መሪ እንጂ እንደሚወራው መጥፎ ሰው አለመሆኑ ማሳያ ፕሮፓጋንዳ። ሳዳም ይህ ስብሰባ ጦርነትን ለመከላከል የሚደረግ ጥረት ነው ይላል። በአስተርጓሚው በኩል ጦርነት እንዳይከሰት ለማድረግ እየሞከርን ነው፣ እንደ እንግዶች እዚህ ብዙ እንደማትቆዩ ተስፋ እናደርጋለን አለ። ግን እነዚህ መግለጫዎች ከእውነት የራቁ ናቸው። የሳዳም ዓላማ ሌላ ነውና ሁኔታው ከሚታየው የበለጠ አስከፊ ነበር። እሱና አስተርጓሚው ሳይገልጹ የዘለሉት እነዚህ ቤተሰቦች የታሰሩበት ትክክለኛ ምክንያት ነው። ሁኔታውን ሙሉ በሙሉ ለመረዳት እስከዚህ ድረስ ወደ ነበሩት ክስተቶች መመለስ አለብን። ከጥቂት ሳምንታት በፊት ሳዳም ከኢራን ጋር ከነበረው አስከፊና አውዳሚ ጦርነት ወጣ። ለ8 ዓመታት የዘለቀው ይህ ግጭት ሳዳም መጀመሪያ ላይ በፍጥነት እንደሚያሸንፍ የጠበቀው ነበር። በ1988 ጦርነቱ ሲያበቃ ኢራቅ በኢኮኖሚ ወድቃ ቀረች። ጦርነቱ የሀገሪቱን ሀብት በማዳከም ሳዳምን ወደ ብዙ ዕዳዎች ጣለው። በጦርነቱ ወቅት ኩዌትን ጨምሮ ከጎረቤት ሀገራት ብዙ ተበድሯል። ጦርነቱ ሲያበቃ ኩዌት እነዚህን ብድሮች እንዲከፍል መጠየቅ ጀመረች። ኢራቅ ግን ለመክፈል አቅም አልነበራትም። አገሪቷ በጦርነቱ ከስራ ኢኮኖሚዋ ውድቀት አፋፍ ላይ ነበር። ይህ አስከፊ የገንዘብ ቀውስ የተጋፈጠው ሳዳም ደፋርና አደገኛ ዕቅድ አወጣ። ኩዌት ትንሽና በአንጻራዊነት መከላከያ የሌላት ሀገር በመሆኗ በቀላሉ ኢላማ ሆና ታየችው። ከኢራን ጋር ለዓመታት በዘለቀው ጦርነት የተጠናከረው የኢራቅ ጦር በዚያን ጊዜ በዓለም አራተኛው ትልቁ ሰራዊት ነበር። ሳዳም ኩዌትን መቆጣጠር ከቻለ የኢራቅን ዕዳ ማጥፋት ብቻ ሳይሆን ሰፊውን የነዳጅ ዘይት ክምችት ማግኘት እንደሚችል ያምን ነበር። ይህም የኢኮኖሚ ችግሮችን በአንድ ጀንበር መፍታት ይችላል። ከወረራ በፊት ባሉት ወራት ሳዳም ኩዌትን ከኢራቅ ነዳጅ ሰረቀች በማለት መክሰስ ጀመረ። ኩዌት ከድንበር አካባቢ እየቆፈረችና የኢራቅን ነዳጅ እየቀዳች ነው ሲል ተናግረዋል። እነዚህ ክሶች ድርጊቱን ለማስረዳት የተሰላ ስልት አካል ነበሩ። ከዚያም ነሐሴ 2 ቀን 1990 የኢራቅ ታንኮች በኩዌት ድንበር ላይ ተንጋጉ። ወረራው ፈጣንና ጨካኝ ነበር። የኩዌት ትንሽ ወታደር በሰዓታት ውስጥ ተጨናንቆ ስለነበር በቀኑ መገባደጃ ላይ የሳዳም ኃይሎች አገሪቱን ሙሉ በሙሉ ተቆጣጠሩ። በአንድ ምሽት ሳዳም 20% የዓለም የነዳጅ አቅርቦትን መቆጣጠር ቻለ። ይህ ድንገተኛ ለውጥ ዓለም አቀፉን ማህበረሰብ አስደንግጧል። የሶቪየት ኅብረትን ጨምሮ የዓለም መሪዎች ወረራውን አወገዙት። የሳዳም ሁሴን ይህን ያህል የዓለም የነዳጅ ገበያን መቆጣጠር በጣም አሳሳቢ ነበር። እንዲሁም ሳዳም ቀጥሎ ምን ያደርጋል የሚል አንገብጋቢ ጥያቄ አስነስቷል። ሳውዲ አረቢያን ለመውረር ከወሰነ በዓለማችን ላይ እጅግ በጣም ኃይለኛ የነዳጅ ማግኔት በመሆን በዓለም የነዳጅ ክምችት የበለጠ ድርሻ ይቆጣጠራል።
ይህ ስጋት ለመከላከልና ሳዳም ከኩዌት እንዲወጣ ግፊት ለማድረግ ዩናይትድ ስቴትስ ከ30 በላይ ሀገራትን ያቀፈ ጥምረት አደራጀች። ጥምረቱ ሳዳም ካልወጣ ጦርነት እንደሚከፍት ግልጽ አደረገ። ይህ ውሳኔ ሳዳምን አጣብቅኝ ውስጥ አስገብቶታል። ኩዌትን ከለቀቀ በአገር ውስጥ እንደ ተሸናፊ ይቆጠራል እና አሁንም የኢራቅን ኢኮኖሚ ቀውስ ለመፍታት ምንም ገንዘብ አይኖረውም። በኩዌት ከቆየ ደግሞ የዓለም ሀያላን ሀገራት ጥምር ወታደራዊ ኃይል ይገጥመዋል። ሳዳም ሁለቱንም ሁኔታዎች ለማስወገድ ተስፋ አስቆራጭና አወዛጋቢ እቅድ ነደፈ። ንጹሐን የእንግሊዝ ቤተሰቦች የሚገኙባቸው ታጋቾችን እንደ አስገራሚ የፕሮፓጋንዳ ዘመቻ አካል ለመጠቀም ወሰነ። ሳዳም እነዚህን ታጋቾች በካሜራ ፊት እንደ እንግዶች በማቅረብ የሕዝቡን ግንዛቤ ለማስቀየርና በኢራቅ ላይ ወታደራዊ እርምጃ እንዳይወሰድ ለማድረግ ሞከረ። በምስሉ የሚታየው የሕፃኑና የቤተሰቦቹ ፍርሃት ይህ እቅድ ሳዳምን ደግና ዓለም ያልተረዳው መሪ አድርጎ ከመሳል ይልቅ ጨካኝ አምባገነን መስሎ እንዲታይ አድርጎታል። ከሳዳም አጠገብ ፈዞ የቆመ የስቱዋርት እይታ በዓለም ዙሪያ ያሉ ተመልካቾችን አስደነገጠ። ሕዝባዊ ቁጣ እየበረታ ሄደ። የዓለም አቀፍ ጥምረቱ በሳዳም ላይ እርምጃ ለመውሰድ ውሳኔ ላይ ለመድረስ ጫፍ ደረሰ። እቅዱ እንደከሸፈ የተረዳው ሳዳም በመጨረሻ ታጋቾቹን ፈታ። ያኔ ግን አንዴ ስሙ ተበላሽቷል። ምክንያቱም ዓለም በፕሮፓጋንዳው አይቶታል። በኖቬምበር 1990 የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሳዳም ጦር በጥር 15 1991 ከኩዌት መውጣት አለበት፣ አለበለዚያ ወታደራዊ ጣልቃ ገብነትን ይጋፈጣል ብሎ ወሰነ። ሳዳም ግን ትዕዛዙን ለመቀበል ፈቃደኛ አልነበረም። በምንም ምክንያት ኩዌትን መልቀቅ አልፈለገም። ይህ ውሳኔ ትልቅ ስህተት ነበር። ቀነ ገደቡ ካለፈ ከ2 ቀናት በኋላ ዩናይትድ ስቴትስ እና አጋሮቿ Operation Desert Storm የተሰኘው ዘመቻ ከፈቱ። የውጊያ ጀቶች በኩዌትና ኢራቅ የኢራቅ ወታደሮችን መደብደብ ጀመሩ። የጥምረቱ ወታደራዊ ዘመቻ ቁልፍ መሠረተ ልማቶችና ወታደራዊ ተቋማትን ኢላማ ያደረገ ነበር። ከሳምንታት ከባድ የቦምብ ጥቃት በኋላ ጥምረቱ የመሬት ጥቃት ጀመረ። በ4 ቀናት ውስጥ የኢራቅ መከላከያ ፈረሰ። አንድ ጊዜ አስፈሪ የነበረ የሳዳም ሰራዊት ውዥንብር ውስጥ ገባ። ወታደሮች ተስፋ ቆርጠው ሸሹ። ብዙዎች ወደ ኢራቅ ድንበር በሚወስደው አውራ ጎዳና ላይ ለማፈግፈግ ሞከሩ። ነገር ግን ጥምር ኃይሎች እያፈገፈገ ባለው የኢራቅ ሰራዊት ላይ አውዳሚ የአየር ጥቃት በመሰንዘር አውራ ጎዳናውን ዶግ አመድ አደረጉት። ከዚያን ጊዜ ጀምሮ ጎዳናው የሞት አውራ ጎዳና እየተባለ ይጠራል። የጥፋት መጠኑ በጣም ትልቅ ከመሆኑ የተነሳ ፕሬዚዳንት ጆርጅ ኤች ቡሽን የተኩስ አቁም አዋጅ ለማወጅ ገፋፋቸው። ኩዌት ነፃ ወጣች። እናም የሳዳም ኃይሎች ለማፈግፈግ ተገደዱ። ጥምረቱ ሳዳምን ወደ ኢራቅ ላለማሳደድ ቢመርጥም ጦርነቱ ግን በአገዛዙ ውስጥ ትልቅ ለውጥ አምጥቶ ሳዳም በዓለም አቀፍ መድረክ ላይ ያለውን አቋም ቀንሶታል። ይህ የታሪክ ምዕራፍ አንዳንድ መሪዎች ስልጣናቸውን ለማስጠበቅ የሚሄዱበት ረጅም መንገድ ያሳያል። የሳዳም ሁሴን ድርጊት በኩዌት ሕዝብ ላይ ከፍተኛ ስቃይ ከማስከተሉም በላይ ያልተገታ ምኞት የሚያስከትለውን መዘዝ አጉልቶ ያሳያል። ሰላም።